ዶክተር አማረ፣ አሁንም እርስዎ ብርቱ ኖት። የመጨረሻው መጽሐፉ አድዋ ነው። የሚቀጥለው ፕሮጀክት ምንድን ነው ብዬ ልጠይቆት ነው።
በርካታ ነው፣ ግን አሁን ብዙ ሰው እኔ እንግዲህ ካነሳሽው አይቀር የዛሬ 30 ዓመት ገደማ የኔ ዩኒቨርሲቲ ፕሮፌሰር እንዲሁ ስለ ኢትዮጵያ፣ ስለ እስር ቤት፣ ስለ ፖለቲካ ሲያወራለት እንዴ አንተ አሁን ለምን የራስን memoir አትጽፍም አለኝ። እኔ አሁን memoir የምጽፍበት እድሜ ላይ አይደለሁም እና ምን ታሪክ አለኝ ብዬ ነው የምጽፈው የሚል ነገር ነበር። ግን ከእኔ እድሜ 50 ዓመት ላይ ስደርስ የእኔው ጓደኛ የሆነ memoir የራሱን ህይወት ታሪክ ጻፈ። ከአንድም ሁለት።
ፈረንጅ ነው?
አይ፣ ኢትዮጵያዊ፣ እዚሁ አብረን በትግሉ የነበር።
እሺ።
እንዲህ ጓደኛ አሁን በዚህ እድሜ ምን ታሪክ አለኝ ብሎ ነው የሚጽፈው? ለህዝብ የሚቀርብ ምን ነገር አለ? ያውም እንግዲህ በተሳትፎም በ contribution ኑ ምናልባት የእኔ ሳያመዝን አይ ግን ሳየው impress አደረገኝ ሳነባው፣ እውነትም ብዙ ነገር አለው። እና እኔም ወደዚህ ለመዞር በጣም ተቸግሬ ነበር። አንደኛ ምን ታሪክ አለኝ ምልሽ፣ የራሳቸውን የህይወት ታሪክ የጻፉ ሰዎች really የሚከበሩ ሰዎች ናቸው፣ በሀገር በጣም የሚከበሩ ሰዎች።
ያለፉበትን
እና እንዲህ አይነት አለኝ ብዬ የማካፍለው ነገር መኖሩን ልብ አላልኩም እና convinced ም አልሆንኩም። አሁን ግን ጽሁፎችን ማሰባሰብ ብዙ ጠፍተዋል፣ በጣም ብዙ ጠፍተዋል። ያሉትን በእጅ ጽፌያቸው ቀለማቸው የለቀቀ፣ even እናቴ ባረፈች ጊዜ እንደ ድርሳነ ሚካኤል አይነት ደብተር ነበረኝ። እዛ ውስጥ እንኳን አንዳንዱ የጻፍኩት የሚገርም ነው። ትንሽ ሆነን ጎል አድርገን ኮታችንን ስንጫወት የደብሪቱ እናት ላም ኮቴን በላችው። በኋላ ኮቴን እከሌ ሰጥቶኝ የእሱን ኮት ለብሼ ሄድኩ የሚል አገኘሁኝ። በኋላ የማኦ ሴቱንግ አለ፣ የፍራንስ ፋነን አለ፣ የአለን ፓተን አለ፣ Cry the Beloved፣ ብዙ ነገር አለ፣ እነ ማልከም። አሁን በኋላ ደግሞ እንግዲህ በተማሪ ንቅናቄ ውስጥ ግጥሞቹ በአውሮፓ ኢትዮጵያ እንደ አጋጣሚ ለቪየትናም ኮሚኒስት ፓርቲ ሳይጎን ነጻ ስትወጣ እኔ ሃምቡርግ ነበርኩ። አፕሪል ላይ የአውሮፓ ኢትዮጵያ ተማሪዎች ማህበር ሊቀመንበር ነው፣ ያን አማካሪ ነበርኩ። ስብሰባውን organize ለማድረግ ልክ ሳይጎን ነጻ ስትወጣ እንኳን ደስ አላችሁ የሚል ቴሌግራም እና በአውሮፓ ኢትዮጵያ ተማሪዎች ማህበር ስም ያወጣሁትን መግለጫ አገኘሁት። እና አሁንም ሳየው ምናልባት ይኖራል ለህዝብም ለትውልድም። ከባለቤቴ ጋር የተጻጻፍኩትን ደብዳቤ ለሙዚየም ወይም ለ library ሰጠዋለሁ ብዬ እያሰብኩ ግን እሷ መስማማት አለባት።
አዎ
እነኚህ ምናልባት አንድ ነገር ይወጣቸው የሆነ
ይወጣቸዋል። አዎ።
እያልኩ ከራሴ ጋር dilemma ውስጥ ነኝ።
አዎ።
Outline ሰራሁና አንዱን chapter አሁን ምን ታሪክ አለኝ ብዬ ነው እያልኩ እስካሁን ትግል ላይ ነኝ። ግን ደግሞ scientific research paper ኦች አሉ የሚጠቅሙ ለገጠር ልማት፣ ለተፈጥሮ ሀብት እንክብካቤ፣ ለስነ ጾታ የሚጠቅሙ። አሁን ሰሞኑን እንዳውም አንድ ሌላ አለ። ይሄ በበቆሎ ምርት ላይ የተመሰረተ ነው እና Stress Tolerant Maize for Africa የሚለውን ፕሮግራም የዛን የ gender ና youth inclusive የሆነውን ፕሮግራም እኔ ነኝ የሰራሁት። እና ያ በተለይ ሴቶችንም ወንዶችንም ህጻናትንም ወጣቶችንም የሚነካ ኢንተርፕራይዝ፣ ያ ቴክኖሎጂ ወደ ኢንተርፕራይዝ ሄዶ ከዛ ወደ political voice እንዴት እንደዞረ የሚያሳይ ነው። ቴክኖሎጂ በራሱ ህይወት አለ የሚል፣ ያ ህይወት ደግሞ በዚህ መልክ ይሄዳል እና እንደ neutral የሆነ ቴክኖሎጂ የለም፣ እንዴት እንደምንጠቀምበት ነው። ይህንን የ maize ን example West Africa ላይ አለ። ግን በአማርኛም በእኛም በሀገራችን ቋንቋ እንዲመች አድርጎ፣ ምክንያቱም እኔ ከእንግዲህ ለ career የሚጨነቅ ሰው አይደለሁም። አልሾምም፣ አልሸለምም፣ ጡረታ ወጥቻለሁ፣ ደሞዝ አልፈልግም እና international journal ላይ ቢወጣ እዛው academia ውስጥ ነው የሚቀረው። እሱ አለ፣ ብዙ አሉ እንደዛ አይነት።
እነሱን አሰባስቦ ስራ መስራት ይቻላል።
እነሱ እናያለን።
አዎ።
እድሜ ይስጠን።
የወይዘሮ ማናቸው ላም?
የወይዘሮ ደብሪቱ።
ደብሪቱ ላም።
አዎ።
አቶ ጥላሁን ኃይሌ እና ሰለሞን ክፍሌ ጋር አብራችሁ ነበራችሁ?
እንዴ ሰለሞን የዮናስ ጓደኛ ነው፣ ያጎቴ። አብሮ አደግ ናቸው።
ኢትዮጵያ ቴሌቪዥን አብረው ይሰሩ ነበር።
አዎ። አይ የሰፈር ልጆችም ናቸው፣ ጎረቤት ናቸው። ለቅሶ ላይ በጣም ሰለሞን ነበር በጣም። እና ደግሞ አንድ ትምህርት ቤት ተምረናል። ሰለሞን የኔ senior ነው።
አንድ ልክ ነው።
ዘመኑ ረዘመ በጣም፣ ተገናኝተን አናውቅም በመሀል።
አዎ ልክ ነው። ብዙ ገድል ነበራችሁ ማለት ነው ልዑል መኮንን ትምህርት ቤት።
አዎ እንዴ ትልቅ ትምህርት ቤት ነበር።
በጣም።
የመርካቶ ኦክስፎርድ።
ልክ ነው።
ስንት ሰው ነው እኮ የወጣው።
ልክ ነው።
ፕሮፌሰር ባህሩ ዘውዴ ከዛ ናቸው። አስቢ።
ዶክተር አማረ ወደ ኋላ መለስ ብለው ሲመለከቱት በህይወት መቆየቶ ለምስክርነት መብቃቶ ምን ይሰማዎታል?
እሱ በጣም በጣም ለተወሰነ ጊዜ በጣም አስቸጋሪ ነበር። ይሄ survival syndrome ኡ በጣም በጣም አስቸጋሪ፣ እንደ ባለቤቴም በጣም ተቸግራ ነበር። አንዳንድ ጊዜ ሰው depression ደግሞ እኔ እሷ ግን ትናገር አንተ ግድግዳው ማለት ነው ምንም ነገር ቢመጣ ትችላለህ ነው የምትለው ምንም እና ቀላል አልነበረም። በተለይ ነው። የፖለቲካ ድርጅት በተለይ እንዲህ አይነት በዚህ አይነት ideology ተፈጥሬ ያለሁ የሚል ድርጅት እና ሌላም አይነት የፖለቲካ ድርጅት ብቸኛ የምትሆኝበት ጊዜ አለ እና በሚያሳዝን አይነት ግን በኋላ ደግሞ ተመልሶ ያ ሁሉ ያልፍና እንደገና ደግሞ አብረሽ የምትሰባሰብበት ጊዜ አለ። እና እኔ at one point እንደምን ነው ከመኢሶን እንደ ወጥቼ በቀረሁ ኖሮ ወይም ባልተመለስኩ ኖሮ እምልበት ምንም የሚቀርብኝ ነገር አልነበረም። ጊዜን፣ ገንዘቤን UN የሰራሁበትን ነው ስገብር የኖርኩት እና አንዳንድ እንደሱ አይነት ነገር አለ። ግን ያፈራኋቸው ጓደኞች እና ወዳጆች የሚገርሙ ናቸው በዛ በመኢሶን ውስጥ እና እሱ ያጽናናኛል። ግን ደግሞ ብዙ ተምሬያለሁኝ በእውነቱ። ያ ድርጅት በጣም ትልቅ፣ ከመታሰራችንም በፊት፣ በተለይ ደግሞ ከታሰርን በኋላም ትቼ እስከወጣሁበት ጊዜ ድረስ በውጭ አዲሲቱ ኢትዮጵያ የምትባል ጋዜጣ ነበረች የመኢሶን። ያንን በዝግጅቱ ውስጥ እኔ actively እሳተፍ ነበረ። እንግዲህ እኔ ነገደ አንዳርጋቸው ነን አውሮፓ ዋናው ከአመራሩ ጋር አብረን የምንሰራው ጋዜጣውንም እና ብዙ article ኦች አሉ እዛ እና ብዙ ነገር ለመማር ተችሏል። እሱ ደግሞ ሲቀር ያንኑ ቅርስ ነው ይዘሽ የምትሄጂው፣ ሌላ ሰው ሆነሽ አይደለም የምትመጪው። እና ያ እንደ የተሻለ ሰዎች እንኳን ባንሆን መጀመሪያው ላይ እንዲህ አይነት ቢሆንም ያ የሀገር ቁጭት አለ፣ የወገን ቁጭት አለ፣ የሰውን ልጅ በሰው ልጅነቱ ብቻ የመውደድ ነገር አለ እና የምናካፍለው ነገር አሁንም አለን። Ideology ባይሆን ፍቅር፣ ትምህርት፣ ተጠያቂነት፣ በተለይ የሕሊና ተጠያቂነት፣ በሕግም ተጠያቂነት፣ ይሄ ቅርስ በጣም ጠቅሞኛል። ከመኢሶን ውስጥ ባልወጣ ኖሮ አንደኛ ቶሎ ተምሬ PhD ንም ለማግኘት፣ ቶሎ ብዙ ቋንቋዎች ለመጨበጥ የነበረብኝ ኃላፊነት ደግሞ ቀላል አልነበረም። በተለያየ ሀገር በጣም ብዙ ሚሊዮን ብር በእጅ ላይ የሚሄድ ነው። ከባለስልጣኖች ጋር፣ ከመንግስት ከሚኒስትሮች ጋር የሚያጋጭ ሁኔታውን አይቼ ፕሮጀክቱን ዘግቼ መኪናዬን airport ትቼ አንዱን ሀገር የለቀኩበት ሁኔታ አለ። ገንዘቡን ምን ልታደርገው ነው፣ በአካውንታችን አስገባልን የሚሉ መንግስታት ያሉበት ነው። እኛ ሀገር እንዲህ እዚህ አልተደረሰም እና እንደ ሙስና ይባላል። እኔ በሀገሬ ነው ለካ ትዕግስት ያጣሁት። ይሄ ሁሉ ያስተምራል። እና መኖር አንድ at one point የሚጠላም ነገር ቢሆን አለ አይደለም፣ ጓዶች የሉም፣ ለእነሱ አለመኖር የኔ መኖር ህመምም ቢኖር ጊዜ የማይፈውሰው የለም። ደግሞ ልጆች ሲወለዱ ልጆች ትልቅ አስተማሪዎች ናቸው።
በጣም።
ቤተሰብና አንዳንዱ ነገር እንደውም ይገርመኛል። What went wrong አንዳንድ ጊዜ ከእነሱ እማራለሁ። አሁን አንድ ጊዜ አሁን ትዝ ያለኝ እንደው ላጫውትሽ።
ደስ ይለኛል።
ወንዱ ልጄ የ8 ዓመት ልጅ ሆኖ ሴቷ የ6 ሆና ከታይላንድ ለመጀመሪያ ጊዜ እናታቸው ይዛቸው መጣች ኢትዮጵያ እና አዲስ አበባን ታዞራቸዋለች፣ ሐውልቶቹን፣ ቤት ምናምኖቹን ሁሉ ነገር ታሳያቸዋለች። መጡ ታይላንድ። Homework ሰርቶ የጨረሰ ነው የመጀመሪያ የ bedside ተረት የምነግረው ወይም ታሪክ የምነግረው እና ወንዱ ቀድሞ homework ኡን ሰርቶ መጣና እስቲ ስለ ኢትዮጵያ ንጉሥ ንገረኝ አለኝ። እሺ አልኩና ስለ አጼ ቴዎድሮስ ስለ አጼ ቴዎድሮስማ ነግረኸኛል አለኝ። ስለ አጼ ምኒልክ እሱንም ነግረኸኛል። ስለ አጼ ዮሐንስ እኛ አንገታቸው የተቆረጠው አለኝ። አዎ እሱንም ነገር እነሱንም ስለ እሱንም ምን ትነግረኛል? ታዲያ ስለ ሌኒን ንገረኝ አለኝ። እንዴ ሌኒን የኢትዮጵያ ንጉሥ አይደለም አሉ። ሳቀብኝ። እህቱም ጠራት። ነይ ተግባር ነው ስሟ፣ እሱ አምዴ ነው። ተግባር ተግባር ነይ ነይ ፓፓ ሌኒን የኢትዮጵያ ንጉሥ መሆኑን አያውቅም፣ ነይ ነይ ብሎ ይጠራታል። ሮጣ መጣች እና ፓፓ እንዴ አታውቅም እንዴ አለችኝ። እንዴ ሌኒን እኮ የኢትዮጵያ ንጉሥ አይደለም እንዴ? እኔና ማማ አምዴን ይዛን ሌኒንን ሐውልት ጎብኝተን የለም እንዴ? እናንተ ንጉሥ ባይሆን ሐውልቱን እዛ ምን ታቆሙ ነበር? እንግዲህ ይሄ ትልቅ አስተማሪ ነው። ምን ያህል እንዳጦዘ ትልቅ አስተማሪ ነው። እና ከልጆቼ በርካታ ነገሮች ተምሬያለሁኝ ነው ብለው በርካታ ሌሎችም አሁን የሰውን ልጅ እኩል በማየት እንዴ እነሱ ኤርትራውያን ስለሆኑ ነው እንዴ ዛሬ ኤርትራ ስለተገነጠለች ነው እንዴ ብላኛለች ልጄ። እዛ ኤርትራውያን ናቸው እነሱ። ከ kindergarten ጀምሮ ጓደኛዋ ነች። ልደት ይጠራራሉ። ግን እንጀራ በበላች ቁጥር ሆዴን ያመኛል ትላለች። ፓስታ ምናምን ሲሆን አያማትም። እና እንግዲህ አሁን የመጨረሻው ልደት ጊዜ
እንጀራ እንዳትበይ
ጊዜ ኤርትራና ኢትዮጵያ ሁለት ሀገር ሆነዋል። እና ይሄ ለልደት እንግዲህ ተግባር እዛ ስትሄጂ እንጀራ እንዳት ፓፓ እኔ እኮ አንተ ዘረኛ አትመስለኝም ነበር። አሁን ኢትዮጵያና ኤርትራ ስለተለያዩ ነው እዛ ቤት እንጀራ አትብይ የምትለኝ ብላ 12 ዓመቷ ነው። እኔ ሆዴን ያመኛል ስለምትይ እንጀራውን ነው እንጂ ሌላውን ነገር አዎ ሌላውንማ እኔ እኮ racist መስለኝ ብላኝ ቁጭ አለች። እና ቶሎ እነኝህን መዝግቤያቸዋል። መኖር በራሴ ሕይወት ባሳለፍኩትም ከባለቤትም ባገኘሁት በልጆቼም ሰርቼ መብላ እና ደግሞ በሌላ ሀገር ሄጄ በሰራሁት recognition ዛሬ ፌስቡክ ላይ አንዱ የጻፈው የሚገርም ነው እና ላይ እዛ የጻፈውን አይቼ በጣም ነው እና ይሄ መኖር really ጥሩ ነገር ነው።
ብዙ ነገር
በጣም ለማንም ቢሆን መኖር ነው የምትፈልገው እና ትልቅ ነገር
በጣም በጣም ሌላው ቅድም ዶክተር አማረ አዲሲቷ ኢትዮጵያ አሉ።
አዲስ
ሁሉም አዲሲቷ ኢትዮጵያን ነው የሚለው የሚፈልገው፣ ግን አልተሳካልንም መሰለኝ አይደለ?
የሚለው አዎ። እና አዲስ ምንድን አዲሲቷ ስንል ምንድን ነው የምንፈልገው?
ምክንያቱም የሚቀጥለውም አዲሲቷን ኢትዮጵያ ነው የሚፈልገው።
እንደ ጠፍጥፎ የመስራት አይነት የሆነ እንደሆነ እነ አቶ መለስ ይሆናል። እንደገና ተለያይተን ይሄ ታሪክ የሚባለው ነገር እንደገና ሁላችንም ሰብስበን እንስራት፣ ግን የሌለንና ሊኖረን የሚገባው ባለን ላይ build የምናደርገው ነገር እሱን ፈልጎ የማግኘት። ግን እኔ እንግዲህ የማልስማማው ምንድነው ይሄ ማህበራዊ ፍትህ ላይ የቆመ ሶሻሊስታዊ ነገር እሱ አይስማማንም የሚሉ ሰው መብታቸው ነው። ግን ይሄ በሁሉም ሀገር ባህልን፣ ታሪክን፣ ስልጣኔን፣ ጊዜን፣ ትምህርትን፣ እውቀትን ተከትሎ የሚሄድ ነገር ነው። አናጣድፈው አይደለም፣ ቁምጣና እናያዘው ማንኛውንም ሀሳብ እና ግን ከአንድ ወገን ብቻ የሚመነጭ አይደለም። አዲስ ነው የምንለው አሁን ብልጽግናም ቢባል ሌላውም ነገር እኮ አሁን የሚባለው እችን ሀገር ትልቅ እናረጋታለን ነው፣ እችን ሀገር ከድህነት እናውጣታለን ነው። ብዙ ነገር ሲሞከር ይሄ ቢሞከር ያ ሲሞከር ግድብ እዚህ እንሰራለን ሲባል እንደው መብራት ሸጠን ብዙ ብር እናገኝና ራሳችን ከድህነት እናወጣለን። እናንተ ከድህነት የወጣችሁ እንደሆን እኛ ላይ ደግሞ ወታደር እንትን ታደርጉና ደግሞ ታስፈራሩናላችሁ የሚልም አለ። እና ይሄ አዲስ የሚባለው የአንድ ወገን ሀሳብ ሊሆን የማይገባውም እና አዲስ ነገር አለኝ አዲስ ሀሳብ አለኝ የሚለው እንደው ሀ ብሎ የምንጀምርበት ነገር ሊሆን አይችልም። ባለን ላይ ነው። ግን ደግሞ ያለን critically መፈተን ያስፈልጋል። ይሄ አሁን አንዳንድ tendencies አሉ። ሁሉ ነገር ወደ indigenous ወደ አገር በቀል አይደለም ይሄ እና utterly conservative ነው። ይሄ አይሆንም። አገር በቀል የሚባል ነገር የለም። እና አገር በቀል የምንለው ወደ ኋላ ተመልሰን ስናይ ከአንድ ቦታ ከአንድ አካባቢ ብቻ የተመገበና ያደገ አይደለም። እንደ ግንኙነቱ እንደ ስፋቱ እየሄደ በጦርነትም ሊሆን ይችላል፣ በኢኮኖሚ ግንኙነትም ሊሆን ይችላል። የኔም መጽሐፍ ይሄ Forest Farmers and State የምትይው ስለ ለውጥ የታይ ቡዲስቶች የሚናገሩትን እዛ ላይ አለ።
ምንድን ነው የሚሉት እነሱ?
ጂንስ ይዘውም ሊመጣ ይችላል ለውጥ ነው የሚሉት። ጠመንጃም ይዞ ሊመጣ ይችላል። በኮካኮላ ጠርሙስም ይዞ ማስታወቂያን ይዞ ሊመጣ ይችላል። እና እነኝህን እድሎች ማየትና ይሄንን እንዴት አድርገን nurture እንደምናደርገው እንዴት አድርገን manage እንደምናደርገው ሳንጣላ የኔ ብቻ ካልሆነ እንደው ብቻ የሀሳብ አሸናፊነት ብቻ ላይ ነው የምንታኩረው የምንጨምርበት ከሌላው ላይ ቀድመን ያንቺን mind ለማንበብ መቻል አለብን። አንቺ ውስጥ fault ፍለጋ እና አንቺ የምታስቢውን ያሰብኩትን undermine የሚያደርግ ነው ወይም የሚጥስ ነው የሚለው ሀሳብ ሌላውን ሀሳብ እያሸነፈ ግን በሆደ ሰፊነት በቸርነት በደግነት ላይ ይሄንን ባህል ላይ ነው እንትን ማለት ያለብን እና
ምሰሶው ማህበራዊ ፍትህ መሆን አለበት ነው።
እንዴ እሱ ነው። ግን ደግሞ አለ አይደለም ማህበራዊ ፍትህ ሲባል ማህበራዊ ፍትህን ደግሞ ለማስከበር የሚችል ማህበራዊ ፍትህ ያለ ህግ ሊኖርም አይችልም። ያለ ፍትህ አለ አይደለም እነኚህ ደግሞ ያለውም ሀብት ሊበቃ የሚችለው እንዴት እውቀት ካልጨመርንበት ሊበቃ አይችልም። አለ አይደለም 0.2 ሄክታር ያለው ገበሬ ዛሬ በዛች ላይ እንኳን ከዛ ያወጣ እንደሆን ነው እንጂ እውቀቱም ተሞክሮውም ምርምሩም እዛ ላፈሩ የምንመልሰው ነገር ምንድን ነው ብለን እሱንም ላይ ካላመጣን ማህበራዊ ፍትሁ መቼ ነው የቡታኑ ንጉሥ ያለው አይነት ነገር በድህነት አለ አይደለም ይሄ ደስተኛነት አለ አይደለም እና ትልቅ leprosy ያለበት ሀገር፣ ትልቅ ድህነት ያለበት ሀገር ወጣት የሚባለው ቀድሞ መጀመሪያ የማሃያና Buddhist monastery ማገልገል አለበት።
አዎ።
ከቤተሰብሽ ወጣት ልጅ መጀመሪያ እዛ መስጠት አለብሽ። አንድ ወጣት ሁል ጊዜ እዛ መሄድ አንድ ሴት አይወጣም፣ የሚወጣበት አይነት አይደለም። እና ድህነቱም ችግሩም ሲታይ አሁን ወደ 90ኛ ነው የወረዱት ቡታኒዞች በእንትን
እንደሱ አይነት ማለት አይደለም ነው የሚሉት።
እና እንደሱ አይነት እና መሪዎች ብዙ ነገር ሊሉ ይችላሉ፣ ግን ህዝብን የማያታልል መሪዎች ብቻ አይደለም፣ የፖለቲካ አክቲቪስቶች እኛም የተማርን ሰዎች የምንል የምንናገረውን የምንጽፈውን አስበንና አሁን ካለንበት ወደዚህ ለማራመድ ሌሎችንም ሊስብ ሊጎትትን አብረን ተያይዘን ወደፊት ሊወስደን ይችላል የሚለው ላይ ይመስለኝ።
አዎ። አዎ። ዶክተር አማረ የሚያስደስቶት ምንድን ነው? እንደ ለመዝናናት ምን ያደርጋሉ?
እኔ ለመዝናናት መጻፍ አለብኝ ወይም ለመዝናናት ወጥ ቤት መግባት አለብኝ።
ምግብ መስራት ይችላሉ እንዴ?
አዎ እንዴ ባለቤት ብትጠየቅ ይሻላል። አትገባም እሷ ነው እዛ ካለሁኝ ወይም ከገባች ትጠይቅ። እንደ ምግብ መስራት የሚያዝናና ነገር አለ። እኔ ሲሰለችን ፈተና ማረም ወይ ገብቼ Kitchen ምግቡን ሁሉን አይነት እኔ ለልጆች ኬክ እና ፒሳ ወይም ምናምን ገዝቼም አላውቅም። እኔ የምሰራው ነው እነሱም prefer የሚያደርጉ። አሁን ባለቤቴ ትንሽ አመም አድርጓት ብቻዋንም ስለሆነች አንድ እጇን እንትን ስለሚያስቸግራት ሶስቱን ቀን በመደዳ የተለያየ ምግብ ሰርቼ ነው የመጣሁት። ዳቦ ሳይቀር ጋግሬ ነው የመጣሁት። ወይ ስዕል እሰራለሁ። አሁን እንኳን space ስለሌለኝ ትቻለሁ። ወይ ግጥም kitchen ነው የምገባው። አሁን እዚያ መጥተዋል። ትልቅ የ apple garden ነበራቸው እና ያ እንትኑ apple ኡ ደርሶ ሊበላሽ ሲሆን በኩንታል አምጥተው በጆንያ ሰጡን። እኛም ሊበላሽብን ሆነ። እሱን ልጬ ምን ብዬ በደንብ አድርጌ ፈጭቼ ምን ብዬ ከዱቄት ጋር አቀባል በራሴ ደግሞ ዳቦውን እጄ ላይ ነው መብካቱ እንዲህ ነው የማውቀው እና ጋገርኩና ጋበዝኳቸው።
ባለሙያ ኖት ማለት ነው።
ስጋብዛቸው ይሄ ምንድን ነው፣ እንዴት ነው የተሰራው ብለው ጠየቁኝ። ነገርኳቸው። ሁለተኛ አንሰጥህም እንግዲህ እና እንደ ምግብ መስራት enjoy የማደርገው ነገር የለም። እንደ ዳቦ መጋገር ወይም ኬክ እንኳን ልጄ graduate ሲያደርግ ወንዱ ወደ 40 ሰው ነው የጠራነው። የኔ ባለቤት ቤቱን ነው ያጸዳችው። ምክንያቱም እኔ ወገቤን ስለሚያመኝ ችግር ስላለብኝ vacuum cleaner ይዛ decoration ቀኑን ወስጄ ለ2 ነው 3 ሳምንት ያህል በየጊዜው ለዛ ሁሉ ሰው ያ ጥብስ ወጡ አልቀረም፣ ዶሮ ወጡ፣ ምስር፣ ዳቦ እንዴ ያበሻ በጣም አሪፍ ነኝ።
ምግብ ግን እንዴ እኔ እኮ የፈረንጅ ምግብ ብቻ መስሎኛል።
አሁንም እኔ ምግቤን ለሰው አላስነካም። አሁንም እዚህ ቤቴን የምታጸዳ እንድና ልብስ የምታጥብ ነው እንጂ እኔ ሰው ቤት የምቸገራለሁ ያበሻ ምግብ ለመብላት እና እርግጠኛ ካልሆንኩ እና ደግሞ vegetarian ነኝ አየሽ። እና ሰው ደግሞ ብዙ ስጋ ነው።
Vegetarian ኖት? አዎ። ስጋው
አዎ። እና ደግሞ አሁን vegetarian ም ሲባል ዝም ብሎ በየቤቱም በየውጭም አይበላም። አሁን ምስር ወጥ እኔ በጣም እፈራለሁ። ምክንያቱም ምስር ወጥ መስራት ማለት ከዶሮ ወጥ የባሰ ጥንቃቄና ችሎታ ሙያ ይጠይቃል።
ጥንቃቄ ይፈልጋል፣ ሙያ ይጠይቃል።
እና እሱ ነው የሚያዝናናኝ። ሲሰለቸኝ ወደ kitchen ድሮ ግጥም፣ ስዕል እና classical music on አረግና ስራዬን እሰራለሁ።
አዎ
እና የኔ ደግሞ advantage አንዳንዴ መታደልም ሊሆን ይችላል። ምንም ነገር ሰው እዚህ ቢጮህ ቢደነስ ቢጨፈር ምንም አይረብሸኝም። ምጽፈው ነገር ማነብ ምንም አይረብሸኝም። ልጆቼ ድሮ ከትምህርት ቤት ሲመጡ ቶሎ ወርጄ መቀበል ረሳና መጥተው ሲያነጋግሩኝ ስል ትላለህ ምንድን ነው ያለህ ይላሉ። እና የ concentration ችግር የለኝም እና የእንቅልፍ ችግር የለኝም። ብፈልግ እዚህ ላይ ተኛለሁ፣ ብፈልግ 24 ሰዓት ተኛለሁ፣ ብፈልግ 10 ደቂቃ ተኛለሁ። ስራ ካለኝ ሌሊቱን ቁጭ እላለሁ። በፈለግኩ ሰዓት ተነስቼ በፈለግኩ ሰዓት ተኛለሁ። ምንም ምንም ቦታ ተመቸ አልተመቸ ምንም እና ሲመቸኝ ትንሽ አንዳንድ ወጥቶ መዝናናት ወይም በደንብ ጥሩ ነገር በልቶ ትንሽ ይሄ ስራ ያስፈታል እና ሞራልም ይረብሻል።
አዎ
አንዳንዴ በደንብ አይ በጣም ትንሽ ያስቸግራል እና አዎ ትንሽ ያስቸግራል እሱ።
ሲመቾት ደስ አይሎት።
እና አሁን ልጆችም ሁሉ እንዲህ ነው የሚሉት እና በቃ
የሚኖሩት አዲስ አበባና ስዊድን ነው።
አዎ እና የትም መኖር እችላለሁ። እኔ አሁን ገጠር ስኖር ገበሬዎቹ ጋር አይጥ እዚህ ላይ መታብኝ ነበር ጆሮ ልትበላና መሬቱ ላይ ነው በቃ ያ ሁሉ።
አዎ አፍንጫዎት ላይ።
አንደኛ የታይላንድ ላኦስ ድንበር አካባቢ ሙቀቱ እንዲህ አይደለም፣ ኃይለኛ ሙቀት ነው። ከዚህ ሌላ ደግሞ እንትንም አለ ተባይም አለ እና ጉንዳኑ ምኑ ምናምን ይቻላል ሰው መኖር የሚችል ሲመጣ ይቻላል።
አዎ
እንዴ አራተኛ ክፍለ ጦር እኮ የባሰ ነው። እሱን ለምደን ወጥተናል። እና በተቻለ መጠን ግን እንደ simplicity የመሰለ የተዝናና ለልጆቻችንም ሁሉ በጣም በጣም ልጆቻችንን በመጡ ጊዜ ይሄ ሄዶ ሂልተን ምናምን እንደዚህ በየቦታው አለ አይደለም አፓርታይድ ስርዓት ማለት ነው።
አዎ ቀለል ያለ ኑሮ።
ሌላው ከተራው ህዝብ ጋር አሁን ወንዱ ልጅ መጥቶ ሲመለስ ከመንደር ልጆች ጋር ነው የነበረው። ፓፓ አንተ ቂጥ ሱሪው ተቀዶ ነበር፣ ድሃ ነበር፣ ጫማ አለ፣ ሽሮ ነበር የምትበላው እንዲህ ነው ብሎ ነው የጠየቀኝ። እና አንድ ጊዜ ትንሽ ወረቀት ጽፎ ያኔ እኔ አማርኛ አልችልም ይቅርታ አድርጉልኝ እንደ ጓደኞቹ እዚህ መጥቶ ያገኛቸው ገና 8 ዓመቱ ነው። ግን ለፓፓን ለአባቴ ነግሬዋለሁ፣ ልብሴን ሰብስቦ እንዲልክላችሁ ጫማም ለአንድ ልጅ ከራሱ እንግዲህ የኪስ ገንዘብ አለችው የስዊድን መንግስት ለልጅ የሚሰጥ ከዛች ላይ የቆረጥን ለዛ ልጅ እንልክ ነበር። እስከ ጅማ እርሻ ኮሌጅ ድረስ graduate አድርጎ አሜሪካ ነው ያለው። አሁን እሱ ራሱ አሉት ልጆች father ከጓደኞቹ ጋር ኢትዮጵያ የግድ መሆን የለባቸው እና እኔም አሁን የላይቤሪያ ትቻት የመጣሁትን ልጅ እነሱ ይረዱ ነበር። እና አሁንም እኔ ከሀይሌ የተገኘው scholarship ነው የሆነው።
አዎ
ከሀይሌ መጽሐፍ የተገኘው scholarship የሆነው።
ግን አሁን የሚማሩ ልጆች አሉ።
አዎ ተመርጠዋል።
በደንብ ተደራጅቷል።
አንዴ በደንብ ተፈራርመን ሁሉ ነገር አልቆ ገንዘቡ በአዲስ አበባ ዩኒቨርሲቲ account ገብቶ በፊዚክስና በጂኦሎጂ major ና minor የሚያደርጉ ወንድና ሴት ከችግረኛ ቤተሰብ የመጡ እና ደግሞ ኢትዮጵያዊ ስነ ምግባር ያላቸው ሁለት አሁን ከ second year ላይ ነው የሚመርጡት። እነሱ ሁለት፣ በሚቀጥለው ጊዜ ደግሞ ሌላ ይመረጣል። የተገኘው ገንዘብ 12 ልጅ ያስመርቃል። እና እኛ እኮ ምንም እኔ አንዳንድ ጊዜ አሁን መኪና የግድ ካልሆነ አልይዝም። በእግሬ ተነስቼ ነው የትም የምሄደው። ከተራው ሰው ጋር ታክሲ ውስጥ ገብቼ ነው የምሄደው። ሌላው ሰው ይሄድ የለም እንዴ?
ስለዚህ ቀለል ያለ ህይወት መምራት
በጣም በጣም ለራስ ሰላም ነው የሚሰጠው።
በጣም።
እና hypocritic ነው። ሌላው እየተቸገረ በሚል አጉል morality አይደለም። ለራስ ቢሆን ያስፈልጋል እንዴ ግድ።
እውነት ነው፣ እውነት ነው። ዶክተር አማረ፣ ሙዚቃ፣ ስፖርት?
የሙዚቃ ኃይሌ ፊዳን ተጽዕኖ አድርጎብኛል እና ይበልጡን የማዳምጠው የ classical ሙዚቃዎቹን ነው። ይሄ pop music ብዙም አይደለም። አንዳንድ የምወደዋል። ኢትዮጵያ ደግሞ ባህላዊውን ነው የምወደው።
ግን ምን አይነት ነበር እሳቸው የሚያዳምጡት? Classical?
እሱ እነ ቤትሆቨን ነው የሚያዳምጠው፣ እነ ሞዛርትን ነው፣ እነ ሾፐንን ነው፣ እነ ስትራውስን ነው፣ እነ ቻይኮቭስኪን ነው። እና ይሄ ደግሞ ይላቸዋልም አሁን የአውሮፓ ዩኒየን ብሔራዊ መዝሙር የሆነውን የቤትሆቨን 9ኛው ሲምፎኒን ነበር የሚያንጎራጉር የነበረው ብዙ ጊዜ። እና ይሄ ባህላዊ የሆነው ከሁሉም ብሔረሰቦች በጣም ባህላዊ የሆነው ይስበኛል። እና አንዳንድ ጊዜ ባለቤቴ ትንሽ አንተ ከሚያስፈልገው በላይ ጎጃም የዘፈን ትወዳለህ ትላለች። አባቴ በልጅነቱ ነው ጥሎት ሄደው አያውቀው።
ጎጃም።
ዘፈን ትወዳለህ። የሁሉም ዘፈን እወዳለሁ። የኦሮምኛ ዘፈን አሉ፣ አንዳንድ የትግርኛ ዘፈን፣ ዘፈኑና በተለይ የሀዘን እንጉርጉሮ ለሚያውቀው ይሰብራል። እናቴ የልጅነት ጓደኛዋ ትግርኛ ተናጋሪ ነበረች እና ሚዜዋም ነች፣ የታላቅ እህቴም ክርስትና እናት ነች። እና ደግሞ እስር ቤት እያለሁም ትግርኛም እንትን ብያለሁ። እና ሀዘኑና ዘፈኑ፣ በተለይ የሀዘን እንጉርጉሮ በጣም በጣም ነው የሚነካው፣ በጣም ይሰብራል። እና እነሱን እንሰማለሁኝ። ይህንን የ pop music ብዙም እስከዚህ ማለት አንዳንድ አሉ የምወዳቸው።
ዘፈን እኮ ምረጡ ልልዎት ነበረ።
እነ ፍራንክ ሲናትራን እወዳለሁ ለምሳሌ፣ እነሱን እወዳለሁ። አለ ከማይክል ጃክሰን የተወሰነ አሉ። እነኚህ የፍራንክ ሲናትራ የማይወደው ሰው የለም።
ልክ ነው። አዎ። ለባለቤቶ ዘፈን ምረጡላቸው ብል?
እንግዲያው የባርባራ ስትሬሰንድን ዘፈን ነው የምፈልገው። Memory። እሱ የባርባራ ስትሬሰንድ የመጨረሻ 1976 ወደ ኢትዮጵያ ከመሄዴ በፊት ፓሪስ በቃ እስቲ ሲኒማ ልግባ ብዬ ያየሁት ሲኒማ ነበር እና የእሷ ነበር። እና ትንሽ እንግዲህ ግራ የሆነ ሲኒማ እየፈለግኩ ነበር ማየው እና በጣም ግራ የሆነ አይደለም፣ The Way We Were።
Funny Girl ነው? The Way We Were።
እና እሷ ግራ አክቲቪስት ነች። Spanish Civil War ን ተቃዋሚ ነች። ከሮበርት ሬድፎርድ ጋር ነው እና Memory አለ እና እሱ የመሄጃ እና እሱ አዎ፣ እሱ ነው።
ከፓሪስ ወደ ኢትዮጵያ። እሱ ላይ ያሉትን ዘፈኖች እንመርጣለን። እንግዲህ ዶክተር አማረ፣ በጣም ጥሩ ውይይት ነበር። በጣም አመሰግናለሁ።
እኔም በጣም በጣም አመሰግናለሁ። ያው እንግዲህ ምንም ቀረ የለም።
ቀረ የሚሉት ነገር?
እንደውም በዛ መሰለኝ እና I hope አድማጮቼ ያሰለች እንደማይሆንባቸው።
በጭራሽ በጭራሽ። በጣም አመሰግናለሁ።